ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የአዲስ ፖሊስ ፕሮግራማችንን እነሆ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ረዳት ኢንስፔክተር አልማዝ አባይነህ ዜናዎቹን በመምራትና ፕሮግራሙን በማስተዋወቅ አብሬያችሁ ቆያለሁኝ። ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው ቆይታ ማደርገው። አብሮነታችሁን በመመኘት ወደ ዜናዎቹ አልፋለሁ። በሰው ኃይል ራሱን ለማብቃትና የከተማዋን ሰላምና ጸጥታ በተሻለ ሁኔታ አስተማማኝ ለማድረግ 20ኛ ዙር ምልምል ፖሊሶችን እያሰለጠነ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ለኮንስታብል ጤናው ፈጠነ ዘገባ ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ።
የአዲስ አበባ ፖሊስ ኮሚሽን የከተማዋን ሰላምና ጸጥታ የበለጠ አስተማማኝ ለማድረግ ከተለያዩ ክልሎች መልምሎ የወሰዳቸውን ከ3000 በላይ ሰልጣኞች በጦላይ የከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ለ20ኛ ዙር እያሰለጠነ ይገኛል። 3 ወራትን በስልጠና ያሳለፉ ምልምል ፖሊሶች ያሉበትን ሁኔታ ለመከታተል በኮሚሽኑ ከፍተኛ አመራሮች የተመራ ልዑክ በቦታው ተገኝቷል። ግንቦት 5 ቀን 2010 ዓ.ም በሰልጣኞች የተሃድሶ በዓል ላይ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይህደጎ ስዩም ሕዝብና መንግስት የጣለባችሁን ኃላፊነት በብቃት ለመወጣት ስልጠናው ትልቅ ትርጉም ይፈጥርላቸዋል ሲሉ ለሰልጣኞች ተናግረዋል።
እዚህ ማሰልጠኛ ላይ ጠንካራ ዲሲፕሊንና ስነ ምግባር ገንብታችሁ መውጣት እዚህ ለሚኖራችሁ ቆይታ አይደለም የሚጠቅመው፣ በዋነኛነት ለረዥም እድሜያችሁ፣ ለረዥም የፖሊስነት አገልግሎታችሁ የትም ቦታ ብትገቡ በሚያገለግል ደረጃ እንዲቀረጽ ነው የምንፈልገው።
ወደ ማሰልጠኛ ተቋማችን የገቡትን ምልምል ፖሊሶች ከወታደራዊ ስልጠና በተጨማሪ በክፍል ትምህርት የዜጎችን ሕገ መንግስታዊ መብታቸውን አክብረው በጽናት ለሰላምና ደህንነት መረጋገጥ የሚሰሩበትን የአቅም ግንባታ ስልጠና እየተሰጣቸው እንደሚገኝ የአዲስ አበባ ፖሊስ ኮሚሽን አካዳሚ ምክትል ዳይሬክተር ኮማንደር ሰለሞን ፋንታውን በሪፖርታቸው አቅርበዋል። ለሰልጣኞች የሚሰጡት የንድፈ ሀሳብም ሆነ የተግባር ስልጠናዎች አፈጻጸማቸውን በተመለከተና ተያያዥነት ባላቸው ጉዳዮች ዙሪያ የኮሚሽኑ ከፍተኛ አመራሮች ከማሰልጠኛ ተቋሙ አመራሮችና አሰልጣኞች ጋር ውይይት አድርገዋል። በመጨረሻም ከዝግጅት ክፍላችን ጋር ቆይታ ያደረጉት ሰልጣኞች በ3 ወራት ውስጥ ከስልጠናው ብዙ ትምህርት እንዳገኙና ለቀጣይ የሚቀራቸው ጊዜያቶችን በብቃት ስልጠናቸውን ለማጠናቀቅ እንደሚሰሩ ገልጸዋል።
ራስን ማብቃት በሚል መርሃ ግብር ሴቶችን በተለያዩ የአመራር እርከኖች ላይ እንዲሳተፉ የሚያስችል የአቅም ግንባታ ስልጠና ተሰጠ። ረዳት ኢንስፔክተር እመቤት ሀብታሙ።
ራስን የማብቃት ስልጠናው የተሰጠው ከሚያዝያ 29 ቀን 2010 ዓ.ም እስከ ግንቦት 2 ቀን 2010 ዓ.ም በአዲስ አበባ ፖሊስ ኮሚሽን የመሰብሰቢያ አዳራሽ ውስጥ ነው። የአዲስ አበባ ፖሊስ ኮሚሽን የሴቶች ጉዳይ ክፍል ሴቶች በተቋሙ የተለያዩ የስራ ክፍሎች ላይ ተመድበው በመስራት በየጊዜው በሚደረገው የማበረታቻ ሽልማት ጎልተው የማይታዩ ሲሆን፣ በተለይ አንዳንድ ክፍሎች ላይ ጨርሶ የሌሉበት ሁኔታ በመኖሩ ሴቶችን ተወዳዳሪና ብቁ ሰራተኛ በማድረግ ለእውቅናና ሽልማት ለአመራር ሰጪነት እንዲበቁ ለማስቻል ስልጠናው ተዘጋጅቶ ለ2 ቀን በሁለት ዙር ለማዕከሉ ሴት አመራር አባላትና ሲቪል ሰራተኞች ለመስጠት እንደተቻለ የኮሚሽኑ የሴቶች ጉዳይ ማስተባበሪያ ክፍል ኃላፊ ምክትል ኮማንደር ሉቺ አምቤ ከዝግጅት ክፍላችን ጋር በነበራቸው ቆይታ ተናግረዋል። በዚህ ስልጠና ሴቶች ራስን የማብቃት የእቅድ ምንነት፣ እቅድ እንዴት እንደሚዘጋጅ፣ እንደሚተገበርና ውጤታማነት በሚገባ እንዲረዱ ለማድረግ የሚያግዝ ስልጠና እንደሆነ ኃላፊዋ ገልጸዋል። በስልጠናው ላይ አግኝተን ያነጋገርናቸው አመራርና አባላት እንደገለጹት ሴቶች ድክመታቸውን በመለየትና በመፈተሽ በምክንያት የተደገፈ የመፍትሄ አቅጣጫን ለማስቀመጥ እንዲችሉና የተገኘውን ውጤት በመገምገም ቀጣይነት ያለው ራስን የማብቃት እቅድ አተገባበር ስልት እንድናውቅ ስልጠናው ረድቶናል በማለት ተናግረዋል። ከምክትል ኮማንደር ሉቺያ ጋር በነበረን ቆይታ ሴቶች የትዳር ሕይወታቸው ላይና የጓደኛ አያያዛቸውን በእቅድ አስቀድሞ ሩቅ በማለምና በማሰብ መሆን እንደሚገባ፣ በፖሊሳዊ አቋም ኑሯቸውን በትምህርት፣ በሙያ፣ ባሉበት የስራ መደብ ውጤታማ ሊያደርጋቸው በሚችል ህገ መንግስት፣ የወንጀል ህግ፣ የቤተሰብ ህጉን በበቂ ሁኔታ በማንበብና ራሳቸውን በእውቀት ማብቃት እንዳለባቸው የሚያግዝ ስልጠና እንደተሰጣቸው ተናግረዋል።
የአዲስ አበባ ፖሊስ ኮሚሽን አቻ መሪዎች ለሆኑ የፖሊስ አመራርና አባላት በኤችአይቪና በአባለዘር በሽታ ዙሪያ ስልጠና ተሰጠ። ለኮንስታብል ፍሬኒ ገብረ ጻዲቅ ዘገባ ሳጅን ዳዊት እርገጤ።
ስልጠናው የተሰጠው ከሚያዝያ 30 እስከ ግንቦት 4 2010 ዓ.ም ድረስ ለ5 ተከታታይ ቀናት በፌዴራል ፖሊስ የተቀናጀ የኤችአይቪ መከላከልና መቆጣጠር ጽሕፈት ቤት አማካኝነት በማረሚያ ቤቶች ጽሕፈት ቤትና በኮሚሽኑ ግቢ ውስጥ ከ250 በላይ የሚሆኑ አመራርና አባላት በተገኙበት ነው። በስልጠናው የፖሊስ አባላትና አመራሮች በግል ሕይወታቸውና በስራ አጋጣሚ ለቫይረሱ እንዳይጋለጡና ራሳቸውን እንዲጠብቁ እንዲሁም በአባላዘር በሽታ ዙሪያ የግንዛቤ ማስጨበጫ ትምህርት ተሰጥቷል። የኤችአይቪ ኤድስ ቫይረስ ስርጭት በአዲስ መልክ መጨመሩን ተከትሎ ስልጠናው መዘጋጀቱን ለአዲስ ፖሊስ የገለጹት በአዲስ አበባ ፖሊስ ኮሚሽን የጤና መኮንን የሆኑት ምክትል ሳጅን ደጀኔ አበበ ፖሊስ ለቫይረሱ ተጋላጭ ከሆኑ የህብረተሰብ ክፍሎች መካከል አንዱ በመሆኑ መከላከያና መቆጣጠሪያ መንገዶች ዙሪያ በተለያዩ ጊዜያት ግንዛቤ ማስጨበጫ ትምህርት እየተሰጠ መሆኑን ገልጸዋል። የጤና ባለሙያ አያይዘው እንደገለጹት እነዚህ ሰልጣኞች አቻ መሪ ሆኖ ለተቀሩት የፖሊስ አመራርና አባላት በኤችአይቪ እና አባላዘር በሽታ ዙሪያ በሚመረጡ ርዕሶች በመወያየት የግንዛቤ ማስጨበጫ ትምህርት እንደሚሰጡ ተናግረዋል። ያነጋገርናቸው ሰልጣኞች ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት በስልጠናው የተሻለ ግንዛቤ እንዳገኙ ገልጸው ጤናቸውን በመጠበቅ የተጣለባቸውን የህዝብና የመንግስት አደራ በብቃት እንደሚወጡ ተናግረዋል።
ሐሰተኛ ሰነድ በመጠቀም የእምነት ማጉደል ወንጀል የፈጸመውን ተከሳሽ ፖሊስ በቁጥጥር ስር ማዋሉ ተገለጸ። ኮንስታብል ፈለጉ ሻሻግሬ።
ከዝግጅት ክፍላችን ጋር ቆይታ ያደረጉት የሳሪስ አቦ አካባቢ ፖሊስ ጣቢያ የወንጀል መርማሪ የሆኑት ረዳት ኢንስፔክተር ተዘራ ከፍ ያለው እንደተናገሩት ተከሳሹ የእምነት ማጉደል ወንጀሉን የፈጸመው ታህሳስ 20 ቀን በ2010 ዓ.ም ሲሆን በወረዳ 10 ልዩ ቦታው ቂሊንጦ ኢንዱስትሪ ፓርክ ከሌሊቱ 9 ሰዓት ነው። ተጠርጣሪው በግል ተበዳይ ድርጅት ውስጥ በአሽከርካሪነት ተቀጥሮ የሰሌዳ ቁጥር ኮድ 3 ኢት 85066 የሆነ ገልባጭ የጭነት መኪና በሚሰራበት ሁኔታ እንደ ምቹ አጋጣሚ ተጠቅሞ ተሽከርካሪውን ወደ ኮምቦልቻ ከተማ በመውሰድ የግሉን ስራ እየሰራ እያለ በግል ተበዳይ አመልካችነትና በፖሊስ ክትትል ተጠርጣሪውን ከነንብረቱ መጋቢት 17 ቀን በ2010 ዓ.ም በቁጥጥር ስር ማዋሉን መርማሪው አስረድተዋል። ተጠርጣሪው ሀሰተኛ ሰነድን በመጠቀም እንዴት ወንጀል እንደፈጸመው ረዳት ኢንስፔክተር ተዘራ እንዲህ በማለት ይገልጻሉ።
አንድ ተከሳሽ በሁለት ስም ነው የሚታወቀው። በሁለት ሰነዶች ይጠራል። የተለያዩ ሰነዶች ናቸው የሚጠራው፣ ግን ፎቶግራፉ በሁለቱም ሰነዶች ላይ እያለ ሾፌር ነኝ በሚል ገብቶ ከተቀጠረ በኋላ በ2 ቀን ልዩነት ውስጥ መኪናውን ይዞት፣ ከባድ መኪና ነው፣ የሲኖትራክ መኪና ነው። የሰሌዳ ቁጥሩ ኮድ 3 ነው ኢት 85066 የሆነ የኮንስትራክሽን ተሽከርካሪ ይዞት ወደ አማራ ክልል ነው ሄደው። ከዛ በኋላ ባለን መረጃዎቻችን አማካኝነት ቢያንስ ከ20 ቀን በኋላ ኮምቦልቻ አካባቢ ይዞት ራሱ እየሰራ ሲንቀሳቀስበት ይዘን በአባሎቻችን ጥረት እና በመንግስት ወጪ ይዘን ወደዚህ ተመልሰናል።
መርማሪውም አያይዘው እንደገለጹት ባለንብረቶች አሽከርካሪን በሚቀጥሩበት ጊዜ አስፈላጊውን ሕጋዊ መስፈርት አሟልተው መቅጠር እንዳለባቸው አሳስበዋል።
የቦሌ ክፍለ ከተማ ፖሊስ መምሪያ አመራርና አባላት ለመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ድጋፍ አደረጉ። ኮንስታብል ኤርሚያስ ዘውዴ።
በዚህ የበጎ አድራጎት ድርጅት ውስጥ ከ1500 በላይ አረጋውያንና የአእምሮ ህሙማን ይገኛሉ። እነዚህ ወገኖች በተለያየ ምክንያት ጎዳና ላይ ወድቀው የተገኙና ወደ ማዕከሉ የተወሰዱ ሲሆን፣ ትላንት ለሀገር መልካም የሰሩ እነዚህ አረጋውያን በእድሜ መግፋትና በህመም ምክንያት ከፍተኛ ችግር ውስጥ የነበሩ ዜጎች ሲሆኑ፣ ከህብረተሰቡና ከተለያዩ ተቋማት በሚደረግ እገዛ በማዕከሉ ውስጥ ድጋፍ እየተደረገላቸው ነው። ነገር ግን እነዚህ አካላት አሁንም ድጋፍ ይፈልጋሉ። ለወገን ደራሽ ወገን ነውና የቦሌ ክፍለ ከተማ ፖሊስ መምሪያ አመራርና አባላት ለእነዚህ አካላት መቄዶንያ በመገኘት የገንዘብና የቁሳቁስ ድጋፍ አድርገዋል። የክፍለ ከተማው ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ኮማንደር ከድር አሊ ከአባላቱ የተሰበሰቡ የተለያዩ የጽዳት እቃዎችና ከ9,000 ብር በላይ ጥሬ ገንዘብ ሊያበረክቱ መቻላቸውን ተናግረው ይህም ተግባር ለወደፊቱ ተጠናክሮ እንደሚቀጥል ገልጸዋል። የፖሊስ አባላቱም ተዘዋውሮ ተረጂዎችን በሚጎበኙበት ወቅት ልባቸው በሀዘን እንደተነካ አስረድተው ተቋሙ እየፈጸመ ያለውን ተግባር አድንቀዋል። ከመደበኛ ስራቸው ጎን ለጎን በዚህ ተግባር ላይ በመሳተፋቸው መደሰታቸውንም ገልጸዋል።
በጣም ያሳዘነኝ ያየሁት ነገር ማየትና መስማት አንድ አይደለም። የእኛን አባሎች ነገም ዛሬ እየደጋገም ብንጎበኝ በግልም ብዬ ነው በራሴ ማለት ነው።
የማዕከሉ የህዝብ ግንኙነት ክፍል ኃላፊ አቶ ማሞ ታደሰ በበኩላቸው የፖሊስ አባላቱ በተደጋጋሚ የሚያደርጉት ድጋፍ ከፍተኛ መሆኑን ገልጸው ሌሎችም ከዚህ ተሞክሮ በመውሰድ በተለያየ መንገድ ድጋፍ እንዲያደርጉላቸው ጥሪ አቅርበዋል።
በ8151 አባል እንዲሆኑ እንደገለጽኩት ድጋፍ እንዲያደርጉ ነው። ቦሌ ክፍለ ከተማ ፖሊስ መምሪያ ስለዚህ በተለያየ ጊዜ በበዓላት በተለያየ ጊዜ መጥቶ ጎብኝቷል። ይህን ጉብኝቱን አጠናክሮ ደግሞ በይበልጥ የቀሩትንም አባላቶችን እንዲይዞ እንዲመጣ እንደ ቦሌ ክፍለ ከተማ ፖሊስ መምሪያ ሌሎችም የተለያዩ 10ሩም ክፍለ ከተማ መጥተው የቦሌ ክፍለ ከተማን አርአያ በመከተል መጥተው እንዲጎበኙ ነው።
ውድ ተመልካቾቻችን፣ የዕለቱ ዜናዎቻችን የተከታተላችሁትን ይመስል ነበረ። ከዚህ በመቀጠል የምንሸጋገረው ወደ አንድ ፕሮግራም ነው። ኮንስታብል ሻምበል ደጉ ያዘጋጀው አንድ ፕሮግራም አለ። ወደዚያው እንሸጋገራለን። ከፕሮግራሙ በኋላ ከኔ ጋር ተመልሰን እንገናኛለን። መልካም ጊዜ።
የሰው ልጅ የወደፊት እጣ ፈንታው የተበላሸ እንዳይሆን ማስተካከል ያለበት መቼ ነው ለሚለው ጥያቄ ራሱን ካወቀ ጀምሮ ተብሎ ቢመለስ ማጋነን አይሆንም። በሕይወቱ በርካታ ፈተናዎች ይገጥሙታል። እነዚህም ፈተናዎች አንዳንዱ ተቋቁሞ ሲያልፍ፣ አንዳንዱ ደግሞ ተሰናክሎ ያልሆነ ሕይወትን ሲኖር ይታያል። ቀላልም ይሁን ከባድ ፈተና አልፈው የተሻለ ሕይወትን ሲኖሩ፣ አንዳንዶቹ ደግሞ ኑሯቸውን ጎዳና ላይ አድርገዋል። ምናልባትም የተቃና ሕይወት የነበራቸው ወጣቶችም ራሳቸውን ጎትተው ወደዚህ ሕይወት ሊገቡም ይችላሉ። ሌላኛዎቹ ደግሞ የገጠማቸውን ችግር እዛው መጋፈጥ ሲገባቸው ወደ ጎዳና ሕይወት ገብተው እጥፍ ችግር ይገጥማቸዋል። በመሆኑም በከተማችን አዲስ አበባ አንዳንድ ቦታዎች ላይ በተለያየ ምክንያት ገብተው ጎዳና ላይ የሚገኙ ሕጻናትና ወጣቶች ብዙ ናቸው። ሰላም ጤና ይስጥልኝ። የተከበራችሁ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን በመዲናችን አዲስ አበባ የጎዳና ተዳዳሪዎች በብዛት ከሚገኙባቸው ክፍለ ከተሞች አንዱ አዲስ ከተማ በመሆኑ በክፍለ ከተማው ጎዳና ተዳዳሪዎችን የተመለከተ አንድ መሰናዶ ይዘን ቀርበናል። አብራችሁን ቆዩ። በዚህን ሰዓት ከትምህርት ቤት ውጭ ሌላ ቦታ ይገኛሉ ተብለው የማይጠበቁ ህጻናት በክፍለ ከተማው አውቶቡስ ተራና ሀብተ ጊዮርጊስ አካባቢዎች ላይ የጎዳና ተዳዳሪዎች ይገኛሉ። እኛም ፍላጎታቸውን በመጠየቅ ወደ አዲስ አበባ የመጡበትን ምክንያት ጠየቅናቸው።
ዋናው ችግር አባቴ ላይ እንትን ነው፣ ይሄ የእንጀራ አባት እኔን ስለማይወደኝ በጣም ነው እንትን ስለማይወደኝ ለዛ።
ልብስ ይቀይራል ብዬ ልብስና ብር ይዤ እሄዳለሁ ብዬ መጣሁ።
ልብስና ብር ይዤ እሄዳለሁ ብለህ ወደዚህ መጣ። እዛ ልብስና እንደዚህ ምንም የሚያደርግልህ ሰው አልነበረም?
አባትና እናት አሉ፣ ግን ደሃዎች ናቸው።
ድሃዎች ናቸው። እሺ።
ከዛ እኔ ልብስ ቀይሬ እመጣለሁ ለትምህርት ብዬ መጣሁ።
ችግር እንትን ቤተሰቦች ምናምን የለውም። ለዛ ነው እዚህ ጋር ጎዳና የምተዳደረው እና ምንም ለዛ እዚህ ጋር ተሸክመ ምናምን ነው የሚበላው።
ቤተሰቦች ስለሌሉ ለስራ ወደዚህ መጣ። አንተ ማለት ያው እንግዲህ ቤተሰቦች ባይኖርም እዛ መስራት አልቻልክም ነበር?
አዎ አልችልም።
እንዴት?
አይ የት የሚገባበት የለም፣ የት የሚገባበት ቦታ የለም። ለዛ ነው እዚህ የማያውቅ ሰው ዝም ብዬ መጣሁ።
እነዚህ ልጆች ለጎዳና ማውጣት የተለያየ ምክንያት ቢኖራቸውም አሁንም ይህን ህይወት ከጀመሩ ጀምሮ ምን ምን ችግሮች እንደገጠሟቸው እንዲህ ሲሉ ነገሩን።
አንድ አመት ሆነ።
አንድ አመት ሆነ። በዚህ አንድ አመቱ ጊዜ ውስጥ እዚህ ስትቆይ ምን ምን ችግር ገጠመ?
በረንዳ አድሬ ያለሁኝ ደግሞ የራት ያስቸግራል፣ የማደሪያ ያስቸግራል። ውጭ ነው አንዳንድ ጊዜ ማድረው። እንደዛ እየሆንኩ አለሁ።
ችግሮች ምን ምን ገጠመ የለም። በቃ ብር እናጣለን፣ ምን እንላለን፣ ክፉ ክፉ ነገር የሚያጋጥማል።
የልጆቹን የጎዳና ህይወት ችግር ማህበረሰቡ ምን ያህል ነው የተረዳው የሚለውን አንዳንድ ሰዎች ጠይቀን ተከታዩ ምላሽ ሰጡን።
የሚገጥማቸውን እንዲህ ብርድ ነው፣ ዝናቡንስ በራሳቸው ላይ አይደለም የሚያልቀው። እንደገናም ደግሞ በሰዓቱ እንጀራ አያገኙም። ያልተመጠነ ምግብ ነው የሚሰጣቸው። ምን ይሉታል አሁን አንዳንድ ቡሌ ምናምን ይሉታል እነሱ ሲበሉት፣ ደግሞም ደግሞ ያው ሊጣል የተፈለገ እንጀራ ነው የሚያገኙት። ሌላ ምንም እንደ ሰው ደስተኛ ሆነው የሚኖሩበትን ነገር አያገኙም።
ጎዳና ተዳዳሪ ነገር እኔ ባየሁት በተለያየ አይነት ምክንያት በራሳቸው የሆነ ችግር ይኖራቸዋል፣ ይመጣሉ። መጥተው እዚህ ደግሞ የሚቀበላቸው ሰው የለም፣ ወገን የላቸውም፣ የሚያበላቸው የሚያለብሳቸው የለም። ብዙ ችግሮች አለባቸው። መጥተው እዚሁ ጎዳና እዚሁ ግንብ ስር ነው የሚተኙት። ሲተኙ የሚበሉት የሚቀምሱት የሚለብሱት የላቸው።
ማለት ያው ከመግለጽ በላይ ነው ነገሮች ሁሉ የሚሆኑብህ። የምታየው ነገር አለ። አብሶ በዓላት ሲደርሱ እነዚህን ሰዎች በምትመለከትበት ወቅት እውነት በቃ ማለት እንጃ ያው የሰው ልጅ ነህ፣ ምናልባት ሳትበላ መኖር አትችልም፣ ግን ትመገባታለህ ያን ነገር እንጂ በፍጹም በእውነት ነው የምልህ በጣም በሚያሳዝን ሁኔታ ከመግለጽ በላይ የሆነ ነገር ነው የምታየው እነሱ ላይ እና በጣም እንጃ ብቻ ታዝናለህ።
ከቤተሰብ ተጣልተው ተጋጭተው ወይ ከእንጀራ እናት ወይ ከተለያየ ሁኔታ ነው እየሆነ ያለው። እዚህ መጥተው ስራ ላይ የሚሰማሩበት ሁኔታ ላይ የምታየው ነገር የለም። ለተለያዩ ሱሶች፣ ለደባል ሱሶች፣ ለጫት እንዲሁም ማስቲሽ እስከ መሳብ እና የተለያዩ ሁኔታዎች ናቸው ያሉት። በአጠቃላይ ያው ያለው ሁኔታ በጣም እንትን ነው እንደ አውቶቡስ ተራነቱ።
ለእነዚህ ችግሮች በመዳረጋቸው ምክንያት ለወንጀል ያላቸውን ተጋላጭነት በተመለከተም የአዲስ ከተማ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ምክትል ኮማንደር ትዕግስት ኃይሉ እንዲህ ሲሉ ነገሩን።
ለወንጀል ያላቸው ተጋላጭነት ያው ቤት ውስጥ ሆኖ ወንጀል የሚፈጽም፣ ቤተሰቦቹ ጋር ኖሮ ወንጀል ለመፈጸም የሚፈልግ ሰው እነዚህን አካል መጠቀሚያ ይሆናል። አንድ ሁለተኛ፣ በእድሜ ያነሱ፣ እድሜያቸው አነስተኛ የሆኑ ልጆች ጎዳና ላይ ያሉ እንዳሉ መሆኑ በትንሽ ነገር ሻይ ቡና በመጋበዝ ወንጀል እንዲፈጽሙ ያደርጓቸዋል። ይሄ የመኪና ዕቃ ስርቆት፣ አንዳንድ ነገር እንዲፈጽሙ፣ ራሳቸውንም በሱስና በተለያየ ጥቃትም እንዲደርስባቸው የሚጋብዙ በርካታ ነገሮች ይገጥሟቸዋል እና ተጋላጭነታቸው የበዛ ነው። ለምን ትንሽ ክፍያ የሚያስደስታቸው ናቸው። ጎዳና ላይ መኖር ከባድ ነገር ስለሆነ ለዕለት ጉርሳቸው ለዕለት ነገራቸው ሲሉ ይህን ነገር አይዳረጉም የሚል እምነቱ የለኝም። ተጋላጮች ናቸው በሰፊው።
ከችግሮቹ ለማውጣትና ነገ ለዚች ሀገር የተሻለ ስራ መስራት እንዲችሉ የሁሉንም ርብርብ የሚጠይቅ በመሆኑ በዚህ ዙሪያ የህብረተሰቡን አስተያየት ጠየቅን።
እናት የሌለው ሊኖር ይችላል፣ አባት የሌለው ሊኖር ይችላል። እንዳልከው በእንጀራ አባት በእንጀራ እናት ያደገ ሰው ሊሆን ይችላል። ግን ያ የኑሮ ግሽፈት ወይም ደግሞ ቤተሰቡ ላይ የነበረው ጣጣ በሚያስጠላ ሁኔታ ውስጡን ከንክኖት ወይም ደግሞ ከአቅሙ በላይ ሆኖ ወጥቶ ሊሆን ይችላል። ያ አካል ቢያንስ እንደ አባት እንደ እናት ሆነ እንደ ወንድም ሆነ ቢያንስ አስጠግተ የመርዳት ነገር እንዲማር የተለያዩ ስራዎች እንዲሰራ open የሆነ area open የሆነ ሀገር ነው። ብዙ ያልሰራ ነገር አለ እኛ ሀገር ላይ ያው ሰዎች ምናልባት በሚያዩት ነገር ስለሚሸወዱ ነው። ስለዚህ ይሄን ነገር ቢያደርግ አካባቢው፣ ህብረተሰቡ፣ ሀገርም መንግስትም ሁሉ ነገር በዛ መልኩ ቢያስተካክል የተሻለ ነው ብዬ አስባለሁ።
ባለንበት ቦታ ወገናችንን እንያዝ፣ ወዴት ነው የሚሄደው የሚል ነገር ከቤታችን እንጀምር የሚለው ነገር እሰየው፣ ይሄ በጣም የሚያስማማ ነገር ነው። አዎ ሁላችንም ያለንበት ነገር እንያዝ። ልጆቻችን ወዴት ነው የሚሄዱት? ወንድሜ የት ነው የሚሄደው? እህቴ የት ነው የምትሄደው? ከወጣስ በኋላ ቆየው እኮ የት ነው የገባው፣ የት ነው ያረፈው የሚለው ነገር ቅድሚያ ልንሰጠው ይገባል። ሲቀጥል ደግሞ አንዴ ሆኖ እንደዚህ አይነት ነገሮች ክስተት ካገኘን ጎዳና ላይ ደግሞ መንግስትንም የራሱ የሆነ ነገር እያደረገም ነው። ይልቅ ደግሞ እንዲሰራበት እዚህ ላይ ደግሞ ትኩረት ሰጥቶ ከድርጅቶች ጋር enjoin በማድረግ የስራ ፈጠራ ጋር አውርደህ ዝቅ አድርገህ ስራን እነሱ ሰዎችን ያሉበትን ወርደህ አይተህ የስራ ፈጠራን ፈጥረህ ወደዛ ወደ ተሻለ ህይወት እንዲመጡ የማድረግ ስራ መሰራት አለበት ብዬ ነው የማምነው በእኔ።
ያው ሁሉም የየራሱን አስተዋጽኦ ማድረግ አለበት። አስተዋጽኦ ማድረግ አለበት ሲባል ከቤቱ ነው መጀመሪያ ያለበት። ያው ልጆቹ በተቻለ መጠን እንዳይወጡ፣ ለጎዳና እንዳይጋለጡ የማድረግ ሁኔታ ከሆነም ከቤተሰብ ጋር የማግባባት፣ አግባብቶ የማኖር ሁኔታ ቢለመድ ጥሩ ነው ብዬ ነው የማስበው። እና በተረፈ ምንድነው ከመንግስት ጋር ሆኖ ያሉ ነገሮች እዚህ ጎዳና ላይ ያሉ ልጆችን የማንሳት ሁኔታ፣ ስልጠና የመስጠት፣ መንግስት ብቻ የሆነ እልባት ቢፈልግላቸው የተሻለ ነው ብዬ ነው የማስበው። በእርግጥ ይሄ ግን አያስቀረው፣ ብዙ ጊዜ እየተደረገ ያለበት ሁኔታ አለ። ያም ሲደረግ ተመልሶ የመምጣት፣ በየጊዜው አዳዲስ ልጆች የመምጣት ሁኔታዎች አሉ እና መንግስትም ይሁን ህብረተሰቡን ሳይሰላች የራሱን ጥሩ ነገር ቢያደርግ የተሻለ ነው። ከቤት ቢጀምር እንዳይወጡ ከማድረግ አኳያም ራሱ የራሱ እንትን ቢል ጥሩ ነው ብዬ ነው የማስበው።
ይለወጡን ሰው እንዲተለወጠ ተመክረው ወነም ፍላጎቱ ነው። አሁን የሚፈልጉትን ነገር አንድ ሰው የሚፈልገው ነገር ካገኘ መቀየር አልፈልግም አይልም። እንዲጠየቁ እና ህዝቡን ደግሞ የነሱ ድጋፍ ማድረግ ይችላል እና መንግስትም ከነሱ ጎን ደግሞ መከታተል አለበት ነው እኔ የምለው።
የልጆቹን መለወጥ ህብረተሰቡ እንደሚፈልገው ሁሉ እነሱም በዚህ ህይወት ላይ ሆነው የነገ ተስፋቸውን አካፈሉ።
እኔ አንድ ነገር ይዤ መስራት ነው የምፈልገው። እኔ ለዛ ከዛ በኋላ ሰርቼ በኋላ ወይ አንድ ስራ ይዤ ከዛ በኋላ እናቴን ወደ ሌላ እንትን እንደሚለውጥ እፈልጋለሁ። እህቴንም ወንድሜንም መለወጥ እፈልጋለሁ። ትምህርትም መማር እፈልጋለሁ።
ምንም እላለሁ፣ ምን ስራ መስራት ነው አለው፣ ስራ ነው። ስራ ይለውጣል መቼም። ስራ የሰራ ሰው ብዙ ትምህርት ያስፈልጋል። ትምህርት ምናምን መማር።
የእነዚህን መሰል በርካታ በመሆናቸው የሚመለከታቸው ባለድርሻ አካላት በዚህ ዙሪያ ምን እየሰሩ እንደሆነና ለምን የተፈለገውን ያክል ለውጥ እንዳልመጣ ተከታዩ ምላሽ ሰጡን።
ይሄ የሰራተኛና ማህበራዊ ጉዳይ የክፍለ ከተማው ከእነሱ ጋር በመቀናጀት ህይወታቸውን መቀየር የሚፈልጉ በማነጋገር፣ በማሳመን፣ በሌላ ህይወት ራሳቸውን ላልባሌ ነገር ጋብዘው የሚኖሩ አሉ። በጎዳና ላይ የሚኖሩ አሉ። ልጆች ያላቸው፣ ልጆች የወለዱ፣ ሳይወልዱ ደግሞ በሌላ ህይወት የተሰማሩ ሴቶችን መጀመሪያ የመሰብሰብ ስራ ተሰርቶ ስልጠና እንዲደረግ ተደርጓል። በተመሳሳይ ደግሞ እድሜያቸው አነስተኛ የሆነ ከ15 ዓመት በታች የሆኑትን በርካታ በቃ ቁጥር ልክ የሌለው እነዚህን ሰው እንደዚህ ከድርጅት ጋር ተስተባብሮ ፖሊስ፣ ማህበረሰብ አቀፍ ፖሊስ አገልግሎት፣ ወንጀል መከላከል የስራ ዘርፍ እና የክፍለ ከተማዊ የማህበራዊ ሰራተኛና ማህበራዊ ጉዳይ ጋር በጋራ በመሆን በርካታ ወጣት የጎዳና ተዳዳሪዎች እንዲነሱ የተደረጉበት ሁኔታ አለ። ያው አካባቢው የትራንስፖርት አውቶቡስ ተራ መኖሩ በርካታ ህጻናት በአውቶቡስ ተሳፍረው ይመጣሉ። እዚህ ሌላ ህይወት ያለ ይመስላቸዋል። እዚህ በብዛት ከክፍለ ሀገር በስደት የሚመጡ ናቸውና ያው ተጽዕኖ አለው። እንደ ክፍለ ከተማው ከፍተኛ ተጽዕኖ አለው። በዚህ በጎዳና ላይ ብትቀንስም የሄደውን ያህል ገብቶ ስለሚያድር ለውጥ የሌለው የሚመስልበት ሁኔታ ያለ እንጂ በርካታ ልጆች በተለያየ ሙያ እንዲሰለጥኑ በፀጉር ስራ፣ በምግብ ስራ፣ በመኪና ምናምን ስራዎች ላይ መካኒክነት ስራ እንዲማሩ የተደረጉበት ሁኔታ ያለ ነው። ግን የዛን ይሁን ያህል ቁጥር ገብቶ ያድራል፣ ከተማው ላይ ወጥቶ ይገኛል። ብዛቱንም ለውጥ የማያመጣው ያ ነው የሚል እንትን አለ።
ከዚህ በፊት የሰለጠኑት ወደ አፋር አሜባራ በመላክ ከሰራተኛና ማህበራዊ ጉዳይ ቢሮ፣ ከአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ፣ ከኤልሻዳይ በጎ አድራጎት ድርጅት እንዲሁም የክፍለ ከተማው ፖሊስ ባለበት በጋራ በመሆን በማንሳት ከዚህ ጀምሮ የምግብ፣ የውሃ፣ የአልባሳት የተለያዩ አገልግሎቶችን በመስጠት አፋር ሂደው ለ7 ወር almost ወደ 9 ወር ይሆናል በሹፍርና ሰልጥነው የመጡትን እዚህ ክፍለ ከተማ ተመልሰው በመቀበል እዚህ እንዲቀጠሩ ተደርገው ህይወታቸው የተለወጣሉ። ከዚህ በተጨማሪም ደግሞ ከተለያዩ በጎ አድራጎት ድርጅቶች ጋር ስራ እንሰራለን። አሁን በቅርብም የተሰሩ ስራዎች አለ። ከኤልሻዳይ ጋር ከአዲስ ከተማ ክፍለ ከተማ ፖሊስ ጋር በጋራ በመሆን የተወሰኑ ክልሎች ራሳቸው እንዲቀበሉ የተደረጉ አሉ። ሌላው አዋሳ ማዕከል አለው። የዚሁ የኤልሻዳይ በጎ አድራጎት ድርጅት ከመንግስት ጋር ከአዲስ አበባ ሰራተኛና ማህበራዊ ጉዳይ ጋር ተፈራርሞ ወደዛም የተላኩ ልጆች አሉ። የ rehabilitation center ወይም ደግሞ የመልሶ ማቋቋም ልጆች የስነ ልቦና ስልጠና ወስደው መስራት የሚችሉት ወደ ስራ፣ ወደ ቤተሰብ መቀላቀል የሚፈልጉት ወደ ቤተሰብ እንዲቀላቀሉና ስራን ባህላቸው እንዲያደርጉ ይሄ rehabilitation center አለ። በዛም እየሰለጠኑ ያሉ ነው።
ክፍለ ከተማው ለትራንስፖርት ካለው አመቺ ሁኔታ አንጻር ለጎዳና ተዳዳሪዎች መበራከት ድርሻ ቢኖረውም የማህበረሰብ አቀፍ ፖሊስ አገልግሎትና የክፍለ ከተማው ሰራተኛና ማህበራዊ ጉዳይ ህብረተሰቡን ያሳተፈ ተከታታይነት ያለው ስራ መስራት የሚጠበቅባቸው ሲሆን ሁለቱ ባለድርሻ አካላትና የችግሩ ተጠቂ የሆኑ ልጆች ለውጥ ለማምጣት ያስችላል ያሉትን ሀሳብ አስተላልፈዋል።
ቤተሰብ ነው ለጎዳና መውጣት ዋና ምክንያት ቤተሰብ ነው። ቤተሰብ የራሱ የሆነ ነገር የራሱ ልጅ ከፈጠረ ምን ማድረግ እንዳለበት አግብቶ በጋብቻም ከወለደ ይሆናል፣ ሳያገባም የወለደው ልጅ ይሆናል። ኃላፊነት መውሰድ መቻል አለበት። ትልቁ ኃላፊነቱን መውሰድ ያለበት ቤተሰብ ነው። ልጄ ወጥቶ በተለይ ክፍለ ሀገር ላይ ያሉ ወላጆች ትኩረት ሊሰጡ የሚገባዋል። ከተማ ላይ ብዙ ነገር የሚገኝ ይመስላቸዋል፣ ብዙ ነገር ያለን የሚመስላቸውና ልጆች ከልጅ በላይ ምንም ነገር አይኖርምና ልጅን መያዝ ነው። የተወሰነ ራሱ አውቆ ራሱ ግንዛቤ ፈጥሮ የተሻለ ነገር መምረጡን እስኪችል ድረስ ተጎድቶም ቢሆን ቤተሰብ ልጁን መያዝ ነው።
ለእነዚህ የጎዳና ህይወት ላይ ያሉት ሰዎች እንደ ማንኛውም ኢትዮጵያዊ የራሳቸውን ገቢ ፈጥረው እንዲሰሩና ብሎም ሀገሪቱ በምታራምደው የልማት አውታሮች ውስጥ የበኩላቸውን ድርሻ እንዲወጡ ለማሳሰብ እወዳለሁ።
እኔ አዲስ አበባ ላይ ብዙ ችግር ያለው ነው እና ብዙ ነገር ስላለው አትሄዱ አትሄዱ እና እዚህ ሀገርም መኖር ያስፈልጋል እንጂ ወደ ሀገር ሌላ ሀገር እንዳትወጡ ነው።
ወደዛ አትሄዱ፣ እዛም ሄደን ተቸግረናል፣ በረንዳ ነው የምናድረው ምናምን፣ እዚህ ዝም ብላችሁ ተምሩ ምናምን እላቸዋለሁ።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀነው መሰናዶ ይህን ይመስል ነበር። ስለተከታተላችሁን እያመሰገን የጎዳና ሕይወት ለተለያዩ ሱሶች የሚዳርግና በጤና ላይ ከፍተኛ ጉዳት የሚያስከትል በመሆኑ እነዚህ የነገ ሀገር ተረካቢ ሕጻናት በዚህ ችግር ላይ በመውደቃቸው ለሀገራችን የልማት ጉዞ እንቅፋት በመሆኑ እነዚህ ወገኖቻችንን ከመታደግ አንጻር ሁሉም ዜጋ የድርሻውን ይወጣ የዝግጅት ክፍላችን መልእክት ነው። ቸር ሰንብቱ።
ውድ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ፕሮግራም የተከታተላችሁትን ይመስል ነበረ። ለነበረን ቆይታ ሁሉ ከልብ እናመሰግናለን። ረዳት ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይተናል። እናመሰግናለን ለቆይታችሁ። በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።